ያለ እድሜ የሚወጣ ሽበትን ለመከላከል እንዲሁም ደግሞ ጸጉራችሁ የሚደርቅባችሁ፣ የሚሰባበርባችሁ፣ የሚያያዝባችሁ ከሆነ እሱን ለመከላከል እንዲሁም ደግሞ የማያቋርጥ የጸጉር እድገት እንዲኖረን የሚያደርግልን በጣም ምርጥ treatment ነው ይዤላችሁ የመጣሁት። አብራችሁን ቆዩ።
ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ዛሬ በጣም ምርጥና የምትወዱት treatment ነው ይዤላችሁ የመጣሁት። መጀመሪያ የተጠቀምኩትኝ የደረቀ ረማን ነው። አድርቄ እንደዚህ ብዙ ጊዜ ለጸጉሬ ይጠቀማለሁኝና ረማኑ የጸጉራችሁ ጠንካራ እንዲሆንና በቀላሉ እንዳይነቃቀል ያደርግላችኋል። አንድ አምስት የሚሆን ፍሬ የሚሆን ደግሞ ቁርንፍድ ተጠቅሜያለሁ። እዚህ ጋር ቅጠሉ የደረቀ ነው፣ አድርቄው ማለት ነው። የአምላ ቅጠል ወይም ደግሞ ኒም ቅጠል ይባላል በእኛ፣ በአረቦች ደግሞ ወረቃር ይባላል። ብዙ ጊዜ ለምግብ እንዲሁም ለጸጉር በተለያዩ የአምላ ቅጠል ነው ማለት ነው። ያው አምላ ፍሬው ነው። ቅጠሉ ደግሞ ይሄን ይመስላል ማለት ነው። አድርቄው ነው እኔ ቡና 4 የሻይ ማንኪያ ተጠቅሜያለሁ። አብሽ 2 ተጠቅሜያለሁ። ሽንኩርት ደግሞ ቅጠሉን የሚባለው ገለባውን፣ ቅጠሉን አይደለም ገለባውን በዛ አድርጌ ተጠቅሜያለሁ። ይህን ስትጠቀሙ ውሃ ማሳነስ የለባችሁም። ስትጥዱት እየፈላ ስለሚያንስ የሚበቃችሁን ያህል በመጠኑ አድርጉበት ማለት ነው።
ይሄን ይመስላል። ሽንኩርቱም ቢሆን የፀጉር ፉንትናችሁን ማለት ነው ከስር የሚወጣውን ፀጉራችሁ እንዳይ ነጭ ፀጉር እንዳይወጣ በቶሎ የነጭ መውጣቱ እንዲዘገይ ይሄንኛው ራሱ የአምላ ቅጠሉ ለሽበት፣ ለተለያዩ ለፀጉር ጥንካሬ፣ ፀጉርን ለማብዛት፣ የፀጉር ወዙን ዘለላውን ለማሳመር የተለያዩ ጥቅሞች አሉት። እንግዲህ ሽንኩርት በ fresh ኡን መጠቀም ትችላላችሁ። ይሄ ራሱ ይሄ ቅጠሉ ማለት ነው ቆዳው ልክ እንደ እንትኑ እንደ ጁሱ እንደ ራሱ እንደ ሽንኩርቱ ጁስ ነው ማለት ነው። አብሽ ተጠቅሜ ያለሁኝ በጣም ምርጥ ነው። እንግዲህ ይሄንን እንደዚህ ካፈላሁኝ በኋላ መጨረሻ ላይ ክሬም እንዲሆንልኝ ስለሆነ የምፈልገው የምጨምርበት ነው የማሳያችሁ ይሆናል። በጣም አሪፍ ነው። እንግዲህ እሳቱ እንደምታዩት አሁን እየፈላልኝ ነው። የተወሰነ 30 ደቂቃ ያህል በደንብ እንዲፈላልኝ አደርገዋለሁ። ውሃው ግን ማለቅ የለበትም። መጀመሪያ ሲጨምሩ መጠን አድርጋችሁ ውሃ በደንብ አድርጉበት ማለት ነው ውዶችዬ። በጣም አሪፍ እና ቁርንፍድም ቢሆን የተለያየ እንትን አሉ ለፀጉራችን። እንግዲህ ይሄን ይመስላል። ደግሞ አብስዬው በሳጥን የማሳያችሁ ይሆናል። አብራችሁን ቆዩ። አያምሩም? ከለሩ ራሱ በጣም ምርጥ ነው።
እንግዲህ ውዶችዬ እንደዚህ ፈልቶ እንግዲህ በዚህ መልኩ ከሆነልኝ በኋላ ያው የምፈልገው ክሬም ለመስራት ስለሆነ ጁሱን ብቻ ስላልሆነ የምፈልገው እንደዚህ ስክን ሲልላችሁም ውሃውን ብቻ መውሰድ ትችላላችሁ። እንደዚህም ደግሞ በወንፊት ማጥለል ትችላላችሁ ማለት ነውና በጣም አሪፍ ሆኖ ነው የወጣልኝ። እንግዲህ በጣም አሪፍ እና የወደድኩት ፀጉራችሁ እየተሰባበረ የሚያስቸግራችሁ ከሆነ ይሄንን treatment ተጠቀሙት። ለድርቀት፣ ለተለያዩ ለፀጉር ለተጎዳ ፀጉራችሁን ዘለላውን ለማሳመር፣ ወዙን ያጣ ፀጉር፣ አመዳም የሆነ ዘለላ ካለ ዘለላችሁን የማሳመር እንትን አለው ማለት ነው። እዚህ ጋር ንሸ የበቆሎ ዱቄት ማለት ነው 2 ማንኪያ ተጠቅሜ ያለሁኝ። ሙሉ ለሙሉ ካረኩት ስለሚጓጉልብኝ በሌላ እቃ በጥበጥ አድርጌ ጨምሬዋለሁኝ ማለት ነው። እንግዲህ እንደምታዩት በትኩሱ ካረጋችሁ ሊጓጉል ስለሚችል ቀዝቀዝ ካለ በኋላ አድርጉት። ይሄንን እንግዲህ እሳት ላይ ካረጋችሁ በኋላ እንዳይጓጉል ያው እጃችሁ ማረፍ የለበትም። የፀጉር ወዙን ይመልስላችኋል። በተለይ ደግሞ የሚበጣጠስ የሚሰባበርባችሁ፣ በዛ ላይ ደግሞ ፀጉሩን ለማሳደግ ሲቀጥል ደግሞ ቡናውም ሆነ ሽንኩርቱም ሽበት እንዳይወጣ ያደርግላችኋል። በጣም ምርጥ ነው። በሳምንት አንዴ መጠቀም ትችላላችሁ። ምንም የሚያመጣው ጉዳት የለውም ማለት ነው። በጣም አሪፍና የምትወዱት በጣም የወደድኩት እኔ የተስማማኝ ፀጉር የሚሆን ድርቅ ብሎብኝ ነበረ። በጣም ነው ያለሰለሰልኝ። በጣም ምርጥና የወደድኩት treatment ነው። እንግዲህ ይሄንን በመቀበያ እቃ አድርጌዋለሁኝ። እኔ አንድ እንቁላል አስኳሉን እጨምርበታለሁ። ነጩን ክፍል መጨመር ትችላላችሁ። የሚስማማችሁን ደግሞ በቤታችሁ ያላችሁን ቅባት መጨመር ትችላላችሁ። እኔ ከዚህ በፊት ከጥብስ ቅጠል፣ ከሰሊጥ፣ ከአቮካዶ፣ ከተለያዩ ቅባቶች የሰራሁትኝን በጣም ብዙ ማለት ነው 4 ማንኪያ ተጠቅሜ ያለሁኝ። እንዳልኳችሁ ፀጉሬ ስለደረቀ በደንብ እንዲያለሰልስልኝ ስለፈለኩኝ እንግዲህ ይህን የመሰለ ክሬም ሰርቻለሁ። እየተቀባው ደግሞ የማሳያችሁ ነው የሚሆነው። እንግዲህ ውዶችዬ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ።
እንግዲህ ውዶችዬ ተመልሼ መጥቻለሁ ማለት ነው። እንደምታዩት ፀጉሬ እንዴት እንደተያያዘ ልነግራችሁ አልችልም። ደግነቱ የሆነ ቁጥርጥር አምስት አምስት ቦታ ሰርቼው ነበረ። በጣም የተያዘ 8 ቀን ተሰርቶ ነበር የነበረ። ቅባት አልተቀባ ፈርቻለሁኝ እና ለዛ በጣም ቆንጆ ሆኖ ክሬም የሆነ ሰርቻለሁ። ያው እንደዚህ ፀጉራችሁ በጣም ይያያዛል ይነቃቀላል ብላችሁ ስፈሩ ተልባ፣ አብሽ፣ ሙዝና አቮካዶ ብትጠቀሙ አሪፍ ነው። ለዛ ብዬ ክሬም ይሄን የመሰለ ክሬም ማለት ነው። አንድ እንቁላል አስኳሏን ተጠቅሜ ያለሁኝ። እናንተ ደግሞ እንትን ያላችሁን ያላችሁ መጠቀም ትችላላችሁ። ነጩንም ክፍል መጠቀም ትችላላችሁ። አሁን እንግዲህ ሁሉም እንደምታዩት ይሄ የተከፈለበት እንትን ራሱ ጠፍቷል። ምክንያቱም በጣም በጣም የተያያዘ አሞኝ ስለነበረ ማለት ነው። እንግዲህ የሰራኋታል አንዳንድ አንዳንዷን እየከፈልኩ እየቀባሁ ነው የማበጥረው ማለት ነው። እና በጣም አሪፍ ነው። በዛ ላይ ደግሞ አሁን ላይ ያለንበት ጊዜ የሽበት መውጫችን ሰዓት ነው እና የሽበት በቶሎ እንዳይወጣ ያደርግልናል። በጣም ምርጥ የሆነ treatment ነው። ለሚሰባበርባችሁ ሁላ በጣም አሪፍ ነው እና ተጠቀሙ ትላለሁ። እንግዲህ አብረን የምናየው ነው የሚሆነው። እንደምታዩት በጣም ተይዟል። እኔ ፀጉሬ በጣም ከምላችሁ በላይ ማርያምን ቅባት ቀብቼው ነበር ማታ ነው የፈታሁት፣ ግን ብዙም እንትን አላለም፣ አልተፍታታልኝም። ያው አላበጠርኩትም። Wow ደስ ሲል ማለት ነው። እንቁላል ሲኖርበት ከለሩ ምናምን ተቀየረ። Wow ነው። በዛ ላይ ደግሞ አሁን ላይ ቅዝቃዜም ስለሆነ ለብ ያለ ነው የሆነ ደስ ይላል። በቅዝቃዜው ሰዓት ቅዝቅዝ ሲል፣ በሙቀቱ ሰዓት ደግሞ የሆነ ለብ ሲል በጣም ነው ደስ የሚለው። በደንብ የቀዘቅዝ አይደለም፣ ቶሎ ወዲያው እንደሰራሁ ነው እየተቀባሁት ያለሁትኝና ውስጥ ውስጡ ራሱ ድርቅ ነው ያለ። ማርያም ማታ ፈትቼ ቅባት ቀብቼ ነበር ያሳደርኩት፣ ግን ምክንያቱም በጣም ነው እንትን ያለ አሞኝም ስለነበረ በጣም ፀጉሬን ትቼው ነበረ። ተመልሼለታለሁ። አሁን እንግዲህ ሲያማችሁ በጣም ነው የሚጎዳው ፀጉር ማለት ነው። አብሶ ደግሞ እኔ ደግነቱ ተሰርቼው ስለነበረ ብዙም እንትን አላለም እንጂ ሳይሰራ ቢሆን ደግሞ ይበልጥ ይበልጥ ነው የሚጎዳው ማለት ነው። ጫፍጫፍ እንኳ አይደለም፣ ውስጥ ውስጡ ነው በጣም የተያዘ። በዛ ላይ ሲያመኝ ደግሞ በጣም ነበረ እንትን ያልበኛል፣ ይሞቀኛል ምናምን ስለነበር ይኸው እንደዚህ አድርጋችሁ እንትን ስትሉት ማለት ነው የሆነ የፈራችሁት ራሱ እንትን ይላል። እንዴት እንትን እንዳደረገው እንዳለሰለሰው ማለት ነው። የእውነት በጣም የሆነ እኔ ፀጉሬ ብዙ ጊዜ እንደዚህ አስይዤ ምናምን ሳምንት 8 ቀን የሚቀመጥበት ጊዜ የለም። በየሶስት ቀን ቢያንስ እንኳ በደንብ አድርጌ እንትን ባልለው እየፈታሁ አዲሰዋለሁ ማለት ነው። ቅባት እየቀባውና በጣም ነው ፀጉሬ ዘሙ ለመናገር። ይሄንኛው እንትን ክሬሙ እንትን ስለሆነ በቃ ፀጉራችሁን ሰብሰብ ይሄ እንዲሰበሰብ አያደርገውም ማለት ነው። እና ፊት እንዴት እንደተፍታታ በፊት ላይ ድርቅ ብሎ ነበር። አሁን ለስላሴው ብዙ ጊዜ እንትን ስሰራ እንደዚህ treatment ማለት ነው ተቀብተን ነው የምንተወው። ስንት ሰዓት እናቆየው በብዛት ማለት ነው። ብዙ ጊዜ ያው እናውቃለሁ ተቀብታችሁ አሁን ላይ ቅዝቃዜ ስለሆነ አሁን እኔ ጧት ላይ ነው እየተቀባሁት ያለሁት። ጧት ተቀብታችሁ 1 ሰዓት ተኩል ከዛም በላይ ብታቆዩት አሪፍ ነው። ምክንያቱም እየቆየ ሲሄድ ራሳችሁን ማለት ነው የራስ ቅላችሁን ይቀዘቅዛችኋል፣ ጉንፋን ለማስያዝ ቀላል ይሆናል ማለት ነው። እና ፀሐይ ባለ ሰዓት ብትቀቡት ባይ ነኝ። ምክንያቱም እንዳያሳምማችሁ ራሳችሁን። በሙቀት ሰዓት ግን በማንኛውም ሰዓት መቀባት ትችላላችሁ። አሁን ቅዝቃዜ ስለሆነ ደግሞ ራሳችሁን እየጠበቃችሁ ማለት ነው ስትቀቡት 1 ሰዓት እስከ 1 ሰዓት ተኩል አቆይታችሁ መታጠብ ትችላላችሁ ማለት ነው ውዶችዬ። ሳምንት በሳምንት ብትጠቀሙት ምንም ችግር የለው። ፀጉራችሁን ስትታጠቡ ስትታጠቡ ሁሌ ማለት ነው። እንግዲህ አሁን ፀጉሬን በጣም ነው ያፍታታልኝ። እንደዚህ ማሳጅ በምታደርጉ ሰዓት የፀጉር ስሩ ራሱ ይጠነክራል፣ በቀላሉ እንዳይነቃቀል ያደርግላችኋል። በዛ ላይ ደግሞ የደም ዝውውራችሁ ይፋጠናል። የደም ዝውውራችሁ ሲፋጠን ደግሞ የፀጉር እድገታችሁም ያድጋል ማለት ነው እና ይፋጠንላችኋል። የፀጉር እድገታችሁ እንደዚህ ተቀብታችሁ ስትጨርሱ ማሳጅ አድርጉ። እንግዲህ እኔ በዚህ መልኩ ሁሉን እንትን ብያለሁ። ላስቲክ አድርጌ ሽፍን አድርጌ በሻሽ እንግዲህ አቆየዋለሁ ማለት ነው። ይህን ይመስላል ውዶች፣ ዛሬ በጣም አሪፍና የምትወዱት ምርጥ treatment ነው። ተጠቀሙት እላለሁኝ። ሽበት ራሱ በቶሎ እንዳይወጣ ከስር ማለት ነው ቶሎ እንዳይወጣና እንዲከላከልላችሁ ያደርጋል። ግን ይሄን እዚህ ጋር ማወቅ ያለባችሁ ሽበት ፀጉራችሁ ሽበት ኖሮ ተቀብታችሁ ያጠፋዋል ማለት አይደለም። ግን ከስር ከስር የሚወጣውን የፀጉር ሽበት ሽንኩርቱም ቢሆን ቁርንፍዱም ቢሆን ቡናውም ቢሆን ማለት ነው ከስር ሽበት እንዳይወጣ ጥቁር ሆኖ ፀጉራችን ማለት ነው ከስር ነጭ ሆኖ እንዳይወጣ ጥቁር ሆኖ እንዲወጣ ያደርግልናል። በጣም አሪፍ ነው፣ ተጠቀሙት እላለሁኝ።